ጉባኤ የገባሁት የአንድን ሰው ቃል ይዤ ነው። ኢየሱስ ለዘላለም ጌታ ነው። አሜንታችሁ አይሰማም። እስቲ ከዚህ በላይ አሜን። ቃሉን ላከላቸው፣ ፈወሳቸው፣ ከመከራቸው ሁሉ ደግሞ ነፃ አወጣቸው። ኢሳይያስ 55 ቁጥር 10 እና 11 ስታነቡት ወደ ገደለው ከመግባታችን በፊት ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት እንዲሁ ከአፌ የሚወጣው ቃሌ የምልከውን ሳይፈጽም በከንቱ ወደ እኔ ምን አይልም። እንግዲህ ከሰማችሁኝ ከንቱ ቃል አይደለም ዛሬ የምሰሙት። ዝናብ ከሰማይ ይወርዳል። ግንቦት ላይ ያያችሁት መሬት ግንቦት ላይ እንደነበር አይደለም። ወርዶ እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት እንዲሁ ከአፌ የሚወጣው ቃሌ የምልከውን ነገር ሳይፈጽም ከመሬት ላይ ሳያነሳችኋል፣ እንባችሁን ሳያብስ፣ የሰዎች መደነቂያ ሳያደርጋችሁ በከንቱ ወደ እኔ ምን አይልም። እጆቻችሁን አንሱ። ምንም የምለው ነገር የለኝም። ይህ ዓመት ግን የእናንተ ዓመት ነው። ጎናቸው ያለውን ሰው ይህ ዓመት ለጠላቶች በጣም መጥፎ ዓመት ነው በሉት። አንተ ግን የምትገለጥበት ዓመት ነው በሉት። አንተ የምትወጣበት ዓመት ነው በሉት። አንደኛ ነገሥት ምዕራፍ 17 ቁጥር 16 ላይ ለዛች ለሰራፕታዋ ሴት በኤልያስ እጅ እንደመጣላት ቃል በኤልያስ እጅ እንደመጣላት ቃል እንዲሁ ዘይቱ ከማድጋው አለ፣ ዱቄቱም ደግሞ ከማሰሮው ምን አላለ። እጆቻችሁን አንሱልኝ። የምናገረው ለማንም አይደለም፣ ለአንተና ለአንቺ ነው። አንሱ እጆቻችሁን። 12 ወር ሙሉ ዘይትና ዱቄት የሚሰጣችሁ፣ 12 ወር ሙሉ በጨለማ ላይ የሚገልጣችሁ፣ 12 ወር ሙሉ ኪዳን እንዳለው ሕዝብ የሚያኖራችሁ ቃል ዛሬ በኢየሱስ ስም ወደቀባችሁ። ስሙ፣ እግዚአብሔር ሊጎበኛችሁ ሲነሳ ሰው አይደለም የሚልክላችሁ። ሰው ያለ እግዚአብሔር ቃል ሰው ነው። ወይም የእግዚአብሔር ሰው ያለ እግዚአብሔር ቃል ሰው ነው። ወይም ደግሞ የዚህ ሀገር ሰው ነው።
ኢየሱስ ተባረክ።
ሙሴ አይደለም ነፃ ያወጣቸው፣ ኤልያስ አይደለም ዱቄት የሰጣት። ለዚህ ነው ኢዮሳፍጥ በዚህ ከተማ ውስጥ የእግዚአብሔርን ነገር የምንጠይቅበት ሰው የለም አለ። በኤልያስ እጅ ላይ ውሃ ሲያፈስ የነበረው የሳፋጥ ልጅ ኤልሳ አለ። ዛሬ እኮ ጉድ አለ። ቆይ፣ በኤልያስ እጅ ላይ ውሃ ማፍሰሱ ሳይሆን አለ የእግዚአብሔር ቃል ይገኝበታል። ያ ሰው ጎናቸው ያለውን ሰው በዚህ ዓመት ንፋስም ደመናም አታይም፣ ለጥያቄዎች ሁሉ ግን በሉት መልስ ታገኛለህ በሉት። ኢየሱስ ለዘላለም ጌታ ነው። ኢሳይያስ 42 ቁጥር 9 ላይ የቀድሞውን ነገር አታስቡት፣ እነሆ አዲስን ነገር አደርጋለሁ። አዲስ ነገር ማለት የታደሰ ነገር ማለት ሳይሆን አዲስ ነገር አዲስ ነው። አዲስ ነገር ማለት ከዚህ በፊት ያልነበረ ነው። ከዚህ በፊት ያልታየ ነው። ያ ዓይን አላየውም፣ ጆሮ አልሰማም።
አንዳንዶቻችሁ የግድ እስከ 2012 መጠበቅ ነበረባችሁ። እጆቻችሁን አንሱ፣ አንሱ። እመነኝ፣ በኢትዮጵያ ታሪክ፣ በክርስትና ዘመን ታሪክ ያልተሰማ ያልታየ የታላቁ የእግዚአብሔር ክብር በ2012 በአንተ ላይ ይገለጣል። በአንተ ላይ ይገለጣል። እነሆ የቀድሞውን ነገር አታስቡት። መመኪያዬ ነው የምትለው ነገር እንኳን ከሆነ ተወው፣ አታስበው። ውድቀትም ቢሆን እርሺው። እነሆ አዲስን ነገር እነሆ ኢሳይያስ 43 ቁጥር 19 ላይ እንደገና ይደግመውና የቀድሞውን ነገር አታስቡብኛል። ተዘጋጁ።
አሜን።
ቢዋጣችሁም ባይዋጣችሁም እኔ እናንተ ላይ ያየሁት እነንትና ላይ የታየውን አይደለም። ስሙኝ፣ ወደ ኋላ ሁናችሁ የምትመጡ ሰዎች ካላችሁ በእነንትና ሳይሆን የእናንተ እስካሁን አልታየም። አሜን ነው። አሜን ናችሁ። አሜን ናችሁ። እነሆ አዲስን ነገር አደርጋለሁ እርሱም መቼ መቼ አሁን በኋላ ነው። ይችን ብዬ ወደ ገደለው ጎናቸው ያለውን ሰው ጉድ ፈላ ዘንድሮ በሉት። ጉዴ ፈላ ነበር አይደለም? እኔ ገለበጥኩት። ዘንድሮ ጉዳችሁ ፈላ። በውርደት ሳይሆን በአፍረት ሳይሆን አንገት በመድፋት ሳይሆን ይኸውላችሁ ይኸውላችሁ የት ላርገው በሚባል ክብር፣ እንዴት ልሸከመው በሚባል ክብር የምትገለጡበት ዘመን መጣላችሁ። ስሙኝ፣ እነሆ አዲስን ነገር አደርጋለሁ አለና እሱ ሳይሆን በፊት አሳውቃችኋለሁ አለ። አንድ እነሆ ያንን ደግሞ አስቀድሜ የምነግራችሁን ነገር አሁን አደርገዋለሁ። አሁን ማለት ከምሽቱ 2 ሰዓት አይደለም። አሁን አሁን ነው። የመዳን ቀን መቼ ነው? የምትቀቡት መቼ ነው? ኃይል የምትቀበሉት መቼ ነው? ከዛ ህይወት የምትወጡት መቼ ነው? ጎናቸው ያለውን ሰው ያንተ እግዚአብሔር የአሁን አምላክ ነው በሉት። አሁን ነው የሚሰራው በሉት። አሁን ነው የሚቀባው በሉት። ለዚህ ነው ራእይ ምዕራፍ 21 ቁጥር 5 ላይ በዙፋኑ ላይ የተቀመጠው እንዲህ ሲል ሰማሁት፣ አሁን ሁሉን ነገር አዲስ ስንቱን ነገር እኔ የዛሬ 15 ቀን ጾም ጸሎት ላይ ነው መልእክቴን የተቀበልኩት። አታሹፍ፣ ቲፎዞ አይሸለምም። ቲፎዞ እነሆ በዙፋኑ ላይ የተቀመጠው እንዲህ ሲል ስንቱን ነገር ሁሉን ነገር ምን አደርጋለሁ? እጆቻችሁን አንሱ። እመነኝ፣ ከአሮጌ ነገር ጋር አትሻገርም። በአሮጌው ታሪክ አትገለጥም። የሰማይ አምላክ የልዑል እግዚአብሔር ልጅ እርሱ ሕይወታችሁን 360 ዲግሪ አዲስ አድርጎ ሲቀይረው አይቻለሁ። ጎናቸው ያለውን ሰው ሁሉ ነገር አዲስ ሆኗል በሉት። አዲስ ማለት ያልነበረ ነው፣ ያልተሰማ ነው፣ ያልታየ ነው። ስሙኝ፣ አሁንም እነግራቸዋለሁ። አመት አይደለም የምትቀይሩት፣ የምትቀይሩት ደረጃ ነው። ይህንን በደንብ ስሙ። ጌታ የሚለኝን ነገር ነው የምነግራችሁ።
አደርግሃለሁና አድርጌሃለሁ ትልቅ ልዩነት አላቸው። ለምን እንደምናገር አላቅም። ይሄንን አደርግሃለሁ ማለትና አድርጌሃለሁ ማለት ለአንድ ነገር መታጨትና ለአንድ ነገር መሾም እስከ ዛሬ ስትታጩ፣ ያደርግሃል ስትባል፣ እንደዚህ ትሆናለህ ስትባል መታጨትና መሾም ልዩነት አለው። እግዚአብሔር አደርግሃለሁ ሲልህና አድርጌሃለሁ ሲል ልዩነት ለሆነ ክብር ሲያጫችሁና please ለሆነ ክብር ሲያጫችሁና ለዛ ክብር ሲሾማችሁ ልዩነት አለ። 2012 የመታጨት ዓመት አይደለም። 2012 የሹመት ዓመት። 2012 አደርጋለሁ የሚል ትንቢት የምንሰማበት ዓመት ሳይሆን አድርጌያለሁ ያለውን እርሱ ተገልጦ የምታዩበት ዓመት ነው። እጆቻችሁን ከፍ አድርጉ። ተመልከት። አሁን 2012 የትኛውም ከመንፈሳዊ ዓለም የጸነሳችሁት ነገር የሚያድግበት ዓመት ሳይሆን ተወልዶ የሚገለጥበት ዓመት ይሆንላችሁ ይሆናል በኢየሱስ ስም። ጎናቸው ያለውን ሰው ያረገዝከውን በዚህ ዓመት ተወልደዋል በሉት። እላችሁ ያረገዛችሁትን ነገር የምታሳድጉበት ዓመት አይደለም። የተረገዙ ነገሮች በሙሉ በሁለት አይኖቻችሁ በኢየሱስ ስም ተወልደው እኔ አይቻቸዋለሁ። 2012 ትንቢት የምሰሙበት ዓመት ሳይሆን መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ ምን አደረገች? ስሙኝ፣ እንዲህ አደርጋለሁ እግዚአብሔር ሲላችሁ ሰምታችኋል አይደለ? የሰዎችን እንባ ባንተ አብሳለሁ ሲል ሰምተሃል። ባንተ ነው የምድሪቱን ቀንበር የምሰብረው ሲል ሰምታችኋል። በብዙ ጎዳና በብዙ ነቢያቶች እግዚአብሔር ሲናገራችሁ ሰምታችኋል። እኔ ዛሬ ምሽት ሌላ መልእክት ይዤ መጥቻለሁ። እስከ ዛሬ ከሰማይ የሰማችኋቸው ድምፆች በሙሉ 2012 ስጋ ለብሰው አያቸዋለሁ። ስጋ ለብሰው አያቸዋለሁ። በእግሮቻችሁ ቁሙና ተቀበሉ። ተቀበሉኝ የእግዚአብሔርን ቃል፣ የጸናውን የትንቢት ቃል ተቀበሉኝ። አሁን በእምነት ተቀበሉኝ። አሁን ከጌታ የተነገረላት ቃል ይፈጸማል። ያመነች ምንድነች እሷ? ምንድነች እሷ? ምንድነች እሷ? ልባችሁ ተዘጋጅቷል? ልባችሁ ተዘጋጅቷል? ዛሬ እስቲ እጆቻችሁን ከፍ አድርጓቸው። እጆቻችሁን ከፍ አድርጓቸው። እኔ ጋር እዚህ ውስጥ 21 21 ልጆች አላችሁ። በዚህ በኃያላን መቅደስ የሚመጣው ትንቢታዊ ቃል በ2012 ስጋ የሚለብስላችሁ ሰዎች ይህ 2012 ይህ 2012 ልትቀበሉት የተዘጋጃችሁት ዓመት ከፍ አድርጉ እጆቻችሁ። ዓይን ባላየው፣ ጆሮ ባልሰማው የእግዚአብሔር ሀለዎት በምድሪቱ ላይ የምትገለጡበት ዓመት ነው። የምትገለጡበት ዓመት ነው። ምሽግ መግባት አበቃ። ጾም ጸሎት አበቃ። እግዚአብሔርን መጠየቅ አበቃ። ያ የምትጠብቁት ጊዜ አበቃ። መጪው ዘመን የምትገለጡበት ዓመት ሆነላችሁ። ተረጋጉ። ሮሜ 8:19 ላይ ፍጥረት የእግዚአብሔር ልጆችን ምን ማለት? በጣም የሚረብሸኝ መንፈስ አለ። የቤተ ክርስቲያን ደንበኞች ተጠንቀቁ። ስሙኝ ስሙኝ። በኃያላን መቅደስ የዚህ church መንፈስ መንደር ውስጥ ማስቀመጥ አይችልም። ዛሬ እንኳን የመጣችሁ ሰዎች በጌታ ፍቅር ልለምናችሁ፣ ፓስተር አይደለም እየተናገረ ያለው። አበባው ይደርቃል፣ ሳሩም ይጠወልጋል፣ የእግዚአብሔር ቃል ግን ይኸውላችሁ እንደዚህ ነው የሚሆነው። ጽዮን ሆይ ተነሽና የአንገትሽን እስራት ፍቺና ገመዱን በጥሽውና የከበበሽን መከራ እሱን ጥሰሽ ውጭና በተራራ ላይ ምን በይ አንቺ። ፍጥረት፣ የፍጥረት ናፍቆት። ጎናቸው ያለውን ሰው እቅፍ አድርጉትና ትውልድህ እየጠበቀ ነው በሉት በጌታ። የፍጥረት ናፍቆት አዲስ አበባ ላይ ህንፃ ሲሰራ ማየት አይደለም። የፍጥረት ናፍቆት የእርሻና የግብርና ሚኒስቴር ሲስፋፋ አይደለም። የፍጥረት ናፍቆት የቻይናና የጃፓን company ኢትዮጵያ ውስጥ ሲመጣ ማየት አይደለም፣ አይደለም። የፍጥረት ናፍቆት የእግዚአብሔር ልጆችን ምን ማለት? የማን ናፍቆት? በአንድ ድምፅ፣ በአንድ ድምፅ፣ የማን ናፍቆት? የማን ናፍቆት? የማን ናፍቆት? የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ምን ያደርጋል? ይጠባበቃል። ስንት የእግዚአብሔር ልጆች አላችሁ? እሺ፣ የእነ apostle ን መገለጥ ነው የሚለው። እጆቻችሁን አንሱ፣ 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 አንሱ። የፓስተሩን መገለጥ ነው የሚለው፣ የሐዋርያውን ይላል፣ የነቢዩን ይላል። የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ምን ያደርጋል? ምን ያደርጋል? እጆቻችሁን ከፍ አድርጉ። ለአንድ ሰው ይህንን ትንቢት እኔ አሁን አትመዋለሁ። በኢየሱስ ጌታ ስም ማንም ሁን ማንም ሁኚ፣ 2012 ለዚያ ለሚናፍቃችሁ ትውልድ፣ ለዚያ ፍጥረት ባልተሰማ ጸጋ ስትገለጡ አየኋችሁ።